እኔ አስከፋሻለሁ። የምር የምታወሩትን ነገር ለይታችሁ አውሩ።
ለአንቺ አዝነን ነው በቃ አታልቅሽ።
Audio Jungle.
ਖੱਬੇ ਹੱਥ ਰੋਲੀ ਚੈੱਕ ਕਰ, ਚੈੱਕ ਕਰ, ਗੱਭਰੂ ਦੀ ਬੋਲੀ ਚੈੱਕ ਕਰ, ਚੈੱਕ ਕਰ, ਅੱਖ ਚੋਂ
Audio Jungle.
አይሆንሽም ተባልሽ አይሆንሽም። በቃ አትነፋረቂ። እኔ ፊት ለፊት
ምንድን ነው?
እንደ ህንድ ፊልም አትስሪኛ።
ሂጂ ካሜራሽን ይዘሽ ሂጂ። ታዲያ አንድ ፊልም ከሰራው
አልሄድም። በቃ አታለቃቅሽኛ።
በቃ ተይ አታልቅሽ። አጉል ፍቅር ናፍቆት ምናምን ትላለች። ምን አይነት ነገር ነው?
እኔ ደስ አይለኝም እንደዚህ አይነት ነገር ይመጣል ምናምን ትዝታ ስቅ ምናምን ምንድን ነው?
የኔ እናት እውነት ሄሊሻ ተጫወቱባት።
በቃ እሺ፣ አሁን ሂዱልኝ ከኔ አጠገብ። የምሬን ነው።
አብረን ነው የምንሄደው።
የትም አልሄድም። ሂዱልኝ በቃ። ጥርግ ማለት ትችያለሽ። ምንድን ነው ቆይ ከእናንተ ከኔ የምትፈልጉት ምንድን ነው? ቆይ የተከፋ ፊት ማየት አልፈልግም። በቃ ፈገግ ካልሽ ፈገግ በይ። እኔ ደስ እንደማይለኝ ታውቂያለሽ። በተፈጥሮዬ ሰው ሲጫወት ሲስቅ ነው ደስ የሚለኝ። ተደብረሽ እኛንም አታስደብሪ። አንቺም ብላ ነው የመጣችው። በቃ አትጩሂ፣ አታልቅሺ። ምንም የሚያስለቅስሽ ነገር የለም።
ሲቀጥል ደግሞ እንባሽን አታፍስሺ። እሱ
ምንም እንደዚህ አይነት ነገር ሊጠቅምሽ አይገባም። በቃ አይጠቅምሽም። ስለራስሽ
እንደዚህ አታውሩ፣ የምር እንደዚህ አታውሩ። እኔ ነግራቸዋለሁ።
በቃ እሱ አይመጣም።
እናንተ ምንድን ነው የምታወሩት?
መቀበል አይመጣም።
ለምንድን ነው የማይመጣው? ምንድን ነው የምታወሩት?
ንገሪያት፣ ንገሪያት።
በቃ እሱ አይመጣም ሲጀመር።
ምንድን ነው የምታወሩት? ደግሞ
ተመልካቾቼ ሰላም ጤና ይስጥልኝ። እንዴት ናችሁ? ደህና ናችሁ ወይ? አለሁኝ እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ ሄሉሻን ሄሉና የናቲ ጉዳይ በጣም ብዙ ጊዜ ያሳስበን ነበረ። እንደሚታወቀው በመሀል ሄሉሻ ዱባይ መታ ነበረ። ከዱባይ እንደገና ተመልሳ ኢትዮጵያ ገብታለች። ነገር ግን ጉዞዋ ወደ አውሮፓ ድረስ እንደነበረ ነበረ ሲነገር የነበረው። ያ ሁላ ነገር ግን ቀርቶ ዛሬ ደግሞ ኢትዮጵያ ላይ ሆና የራሷን ስራዎች እየሰራች ትገኛለች። ታዲያ በመካከል እንግዲህ ከናቲ ጋራ ከተለያዩ ወይም ደግሞ አብረው ካየናቸው እጅግ በጣም ብዙ ቀናት ሆኖናል እና አንዳንድ ጊዜ ድብቅ ካሜራ ሲኖር የሚቀረጽ ቪዲዮ ምንድን ነው መሰላችሁ የውስጥን ነገር ያስወጣል እና ሄሊሻ እንግዲህ ሳታስበው ያለው ነገር እየወጣ ነው ዳርዳር በቤተሰቦቿ በኩል አንዳንድ ነገሮችን እያስወጧት ይገኛሉ ማለት ነው። ይህም ማለት ምንድን ነው ከሄሉና ናቲ እንግዲህ ጓደኛሞች እንደሆኑ ፍቅረኛሞች እንደሆኑ ነው የምናውቀው እኛ ናቸውምም ደግሞ እና ግን አሁን ላይ ከተለያዩ ቆይተዋል። እዚህ ጋር ከቪዲዮ ስረዳ እኔ ምንድን ነው ያየሁት ነገር ናቲ ኢትዮጵያ ውስጥ እንዳልሆነ ነው እየገባኝ ያለው ማለት ነው። ባለፈው ለታም የሆነ ቪዲዮ ሰርቼላችሁ ነበረ ይመስለኛል። ከአንድ ሳምንት በፊት የሆነ የሰራሁት ቪዲዮ ነበረ በእነሱ ዙሪያ። እሱ ኢትዮጵያ ውስጥ አይደለም። ስለዚህ ቀድማት እዚህ መጥቷል ብያችኋል ነበረ። ስለዚህ ማለት ነው አሁንም ናቲሻ እንግዲህ ባለበት ቦታ ላይ ሆኗል። ነገር ግን የሚገናኙ አይደለም። Contact ኣቸው already ተቋርጧል ማለት ነው። እነሱ ሰዎች ደግሞ እንግዲህ እህቶቿ እትውና ሰላም ናቸው። ለምንድነው ተስፋ ማትቆርጩ? በሱ ለምን ታዝኛለሽ? ለምን ትደበሪያለሽ? እያሏት ይገኛሉ። እኔ ግን አንድ ነገር ልበላችሁ። ባለፈውም ናሂና ውብዬ የሆነ ባል አለ ታገቢያለሽ እያሉ ሲያስጨንቋት ነበር። ጓደኛ እንዳለኝ ታውቃላችሁ እናንተ ምን ሆናችሁ ነው እያሉ ነበር። ከዛ በኋላ ደግሞ እናቷ ፈትለ እና ወንድሟ ደግሞ እንደዚሁ አሁን ካሁን በኋላ ማግባት አለብሽ፣ ጊዜሽን ማቃጠል የለብሽም፣ እስከ መቼ ነው አንቺ ጊዜሽ እያለፈብሽ ነው ብሎ በጣም serious የሆነ prank ሲያደርጓት ነበር። እንዲህ ምን ሆናችሁ ነው? በቃ ከቤት እንድወጣ ነው ወይ? በዚህ እድሜስ ምንድነው ችግራችሁ? በጣም ብዙ ነገር ተናዳ እየተጫወቱባት ነበረ። በነገራችን ላይ ሄሊሻ prank ስታደርግ መቼም ታውቋታላችሁ፣ በጣም ታውቋታላችሁ። በራሷም ስትጫወት ታውቋታላችሁ። በመሀል ላይ ምናልባት አንድ ቪዲዮ አስገባላችሁ፣ በጣም የሚያስቅ ቪዲዮ ማለት ነው። እና ለራሷ የሆነ የራሷ በራሷ የምትተማመን ጀግና ሴት ጎበዝ ልጅ ናት። እና እንግዲህ እህቶቿ ደግሞ አሁንም እያሏት ይገኛሉ። በዛ ዙሪያ ላይ ነው የምታወራው ልላችሁ ፈልጌ ነው። በድምፅ ነው የመጣሁት ማለት ነው። እስከ መጨረሻው ድረስ ተከታተሏት።
አይመጣም።
የሰማሁትም ወሬ አለ። በቃ
አይመጣም።
እናንተ
እኛ አሁን አናወራም። እሱ ግን አይመጣም ናት አሁን አናወራም።
ችግራችሁ ከኔ ጋር ምንድን ነው? በቃ እንኩ መጣ አልመጣ እናንተ ምን ጨነቃችሁ?
ወዴ ነው የምትሄጂው አሁን?
ነቅ
ዝም ብላ በባዶ ሜዳ ላይ ማሰብ ምንድን ነው?
ምንድን ነው አሁን እኔ ሶዶ ከመጣሽ ጀምሮ ፈገግታሽን ማየት ነው የናፈቀን። ምንድን ነው ይሄን ያህል መተከዝ፣ እንደዚህ መጨናነቅ? ኧረ ወደዛ እንደዛ አይደለም።
አልሰማ ብላለች። ራስ ከመጉዳት ሌላ ምንም አታመጣም እቺ ልጅ። አሁን ሰላም ከዚህ የባሰውን ብናወራ ምን ልትል ነው እቺ ልጅ?
እናወራለን። እሺ አሁን አንቺን እየረበሸሽ ያለ ስሜት ማወቅ እፈልጋለሁ። ንገሪኝ፣ ምንድን ነው የሚለው? እሺ ታዲያ ምንድን ነው የሚያስለቅስሽ ነው? ከመሬት ተነስተሽ ታለቅሻለሽ።
እንዲህ ብቻዋን እየመጣች አጉል ብቸኛ ትሆኛለሽ፣ ራስሽን ታስጨንቂያለሽ። ለምንድን ነው እንዲህ የምትሆኚው?
ገና ለገና ይመጣል በሚል ተስፋ እኮ ነው።
አይመጣም። ምን ያደርጋል?
መክሊት ምንድን ነው እያልሽ ያለሽው? ለምንድን ነው እኔ
ይሄ እኮ ቀላሉ ነገር ነው የምንነግርሽ።
እንዳያስቀይማችሁ ለምንድን ነው የምታደርጉት? ቆይ ምንድን ነው የምትሉት? ለምንድን ነው እንደዛ
አታልቅሽና ተረጋግተሽ አዳምጪ። አይመጣም ናት፣ እውነታውን ተቀበይ። አይመጣም በቃ ሌላ ነገር እንድናገር ከፈለግሽ አይመጣም።
ቆይ ነግሮሻል? አንቺ አልመጣም ብሎ ነግሮሻል? ትቡ
እኛ ሰምተናል፣ አረጋግጠናል።
መክሊት ረፊ፣ የእውነት እኔ አስከፋሻለሁ። ተይ ምንድን ነው አንቺ ቆይ የምትይው?
በቃ ሰምተናል።
ምንድን ነው ችግርሽ?
አይመጣም። ሄሉ
ለምንድን ነው ቆይ እኔ ደስ እንዲለኝ አትፈልጊም? ለምንድን ነው እንደዛ እና ታዲያ ምንድን ነው ታዲያ አይመጣም ምናምን የምትይው?
ደስታሽን እፈልጋለሁ። ተረጋጊ የምልሽ እኮ ስለማስብልሽ ነው።
እናንተ ችግር አለባችሁ።
ሰላም፣ ለምንድን ነው የምትናደደው እኔ ላይ?
እዛ መቆም ይሻላል።
ከባድ ነው። በነገራችን ላይ የተወደደ ሰው ላይ በተለይ ኢትዮጵያ ላይ ያሉ አንድ ሳምንት በኋላ ከዛ በኋላ
ምን አይነት
አይደለም በቃ
ማንም ምንም እንድትለኝ አልፈልግም።
እሺ በቃ ተይው።
ቆይ እናንተ እኔን ለማናደድ ነው እንዴ ችግር እንትን ለምን ይመጣል? ለምንድን ነው አይመጣም የምትሉት?
ግን ቁርጥሽን እወቂ። ከዚህ በኋላ ምንም እንደ
እንግዲህ እንዳዳመጣችሁት ነው የሄሉና የናቲ ጉዳይ እንደዚህ መልኩ ባለው ደርሷል ማለት ነው። እንግዲህ በቀጣይ ደግሞ እውነታው ናቲ ካለ እሱ ለራሱ ለምን ቪዲዮ አይሰራም፣ ለምን እውነቱን አይናገርም የሚለው ነገር የሁላችንም ጥያቄ ስለሆነ እኔም ጥያቄ ነው፣ ጥያቄያችን ይመለስልን እላለሁ። ሰላም ሁኑልኝ።